እሺ፣ ሰላም ጤና ይስጥልን። እንግዲህ በዛሬው ዕለት ያው ሊያስገባን አልቻለም። አንዴ ኔትወርክ ይባላል፣ ከኔትወርክ ደግሞ የሞባይል ችግሮች አሉ። እንደምታውቁት እንግዲህ የተለያየ ነገር አለ። ዞሮ መስተካከል እስከሚችል ድረስ ይስተካከላል። ባለው ግን መታየታችን በራሱ መቀጠል ስላለበት ነው። እልህ ነው የያዘን። በነገራችን ላይ መበላሸት የሌለበት ሞባይል ሲበላሽ፣ ከዛ ሄዶ ሲሰራ እንደገና ሲበላሽ፣ ከሚከፈለው በላይ እንደዚህ እንደዚህ እየተከፈለ almost ገቢ ለማስገኘት ዩቲዩብ ላይ ሲጀምር እንዳለ እንደገና መልሶ የማጥፋት አይነት አሻጥር ሲያዝ የሚጠቅም ነገር አለ እንደማለት ነው ጥቆማው። እና በዚህ መካከልም ቢሆን ኢትዮጵያ እንደምናሻግረው ነው። ስለዚህ ባለ በሌለ አቅም እንሞክረዋለን እና የምታስቆሙት ነገር አይደለም። ትናንትና እንደዚህ በተደጋጋሚ ኔትወርክ ያቋርጣል። እሱን ደግሞ ብዬ እኔ ሰዓት አልፎ እዛ ቀጥታ ከምገባ ይልቅ አሁን ደግሞ እንደገና እንደዚህ ስለው አንደኛው የተበላሸው ሞባይል እንደገና መልሶ እየተበላሸ አስቸገረና ማንኛውም አጋንንታዊ መንፈስ የተጠናወታቸው ነው። ኢትዮጵያና ኢትዮጵያዊነትን እውነትና ሀቅን ደግሞ ከኢትዮጵያ ሊያጠፋሉ ያሉትን ሁሉ እነሱ እንደምናጠፋ በዚሁ ስም እናረጋግጣለን። ያንን ያክል ቃል ከ200 ዓመታት በላይ ሲሰራ የኖረን አሻጥር በድፍረት በዚህ ልክ እናጠፋለን ብሎ የተናገርን አጋንንታዊ መንፈሳቸው በዚህ ልክ ቢወራጭ አትገረሙ። ግን አናት አናቱን እየቀጠቀጥ ነው። ኢትዮጵያን እያሻገረ ኢትዮጵያ ትቀጥላለች፣ ትሻገራለች። እናሸንፋለን፣ እናሸንፈናል። የእነሱ ጩኸትና ዋይታም ለዛ ነው ማደነቃቀፉ። ጥፋት ሁሉ ለአጋንንት ነው። አጋንንትን የተሸከሙ ሰዎች እስካሉ ድረስ ማለት ነው። እና ዞሮ ማንም አያስቆመንም። ትናንትናም እንደዛ አቋርጦ ዛሬም ኔትወርክም እምቢ አለ። ከዛ ደግሞ አሁን ላይ እንትን ስል ያኛው እንደዚህ ተበላሸና እሱን እያስረዳ ነው። ዞሮ ሰላም ናችሁ፣ እንዴት ናችሁ? ጉባኤ ኢትዮጵያን በምትችሉት አድርጉ። እንዲኖር ከፈለጋችሁ እንዲኖር አድርጉት፣ እንዳይኖር ከፈለጋችሁ ደግሞ እንዳይኖር አድርጉት፣ ቻናሉን ማለት ነው። በዛ ይሁን። እውነታውን ግን ማንም ሊቀይረው አይችልም ማለት ነው። ራሱን ያላገኘ ተሸካሚ እንጂ ባለቤት ያልሆነ ታጋይ ሁልጊዜም የጠላት መጫወቻ አሻንጉሊት ሆኖ መቀጠሉን አምኖ መቀበል አለበት። እሱ ነው እያደረግን ያለው። ስታደርጉም ያላችሁት እሱን ነው። ነፃ አውጪዎች አይደላችሁም። እናንተም ነፃ ስላልወጣችሁ ነው። በየሄዳችሁበት ለመጫወቻነት ራሳችሁን አጋልጣችሁ የምትሄዱ ሰዎች ናችሁ እያለ ነው የምንላችሁ። ስለዚህ በሀገራችን ላይ ያላችሁ የፖለቲከኛ እና ፖለቲካ ውስጥ ያላችሁ ተጫዋቾች በምንም አይነት መልኩ መነሻና መድረሻችሁን ራሳችሁ እንድትቆጣጠሩት አድርጋችሁ የሰራችሁበት አካሄድና mechanism እንደሌለ አውቃችሁ ዛሬም ቢሆን ነገም ቢሆን በእውነት እናንተ እንኳን ሰውን ነፃ ልታወጡ ራሳችሁ ነፃ ለመውጣት እንኳ ከቻላችሁ ነፃ ውጡ፣ ሀሳብ አቅርቡ፣ ሰው ሁኑ። በሰውነት አቋም ቆማችሁ በኢትዮጵያዊነት መንፈስ ነገሮችን ለማስተካከል በሚል ቅንነትና በጎነት አዋቂነትና በጎ አመለካከት እንዳለው ሰው ሞግቱ፣ አሻግሩ፣ ለማሻገር ነዩ፣ ተመኙ። እኛም ከእናንተ ጎን ነን። ያን የማታደርጉ ከጀርባችሁ የኢትዮጵያን ጠላት እንዳይታይ አድርጋችሁ አዝላችሁ ተሸክማችሁ ኢትዮጵያን ለማፍረስ ኢትዮጵያውያንን ለማገዳደል የዘረኝነት መንፈስን ዘርታችሁ ያን እያጫዳችሁና እያፈሳችሁ ያላችሁ ሰዎች ግን እሱ እንደማይሳካ እንነግራችኋለን የሚል ነገር ነው። ሀገር መነገጃው እንግዲህ ህዝብ መነገጃው ሀገር መነገጃው ህዝብ መነገጃው ጠብና እልቂት ጥላቻ መነገጃውም ገዳይነት ባህሉ፣ ገዳይነትም ባህሉ፣ ሞት ባህሉ፣ ደም ማፍሰስ ባህሉ፣ እውቀቱን ሁሉ ለልማት ሳይሆን ለጥፋትና ለመጠፋፋት የሚጠቀሙ ያንንም የሚያበረታቱ ምሁራን ያሉት ህዝብና ሀገር ነው ኢትዮጵያ። So ከዛ እንውጣ። ትናንትና የመጣንበት መንገድ calculate እናድርግ። እዛው ላይ ሆኖ ዛሬ የምትጮሁበት፣ ዛሬ የምታባሉበት፣ ዛሬ የምትናገሩት ንግግር በሙሉ ነገ ምን ይዞ እንደሚነሳ ለዚህ ለኢትዮጵያ አይደለም፣ ለኢትዮጵያ ልጆች አይደለም፣ ለዓለም፣ ለሰው ልጆች፣ ለፍጥረታት ሁሉ ምን አይነት ነገር ይዞ እንደሚነሳ በጎ ወይስ መጥፎ የሚለውን calculate እያደረጋችሁ እንድታስተውሉ ነው። ሰላም ጠል ሆናችሁ ዛሬም ድረስ በመጥፎ እሳቤና አመለካከት ላይ ያላችሁ ሰዎች እባካችሁ ከዛ ውጡ፣ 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 ተስተካከሉ። ያንን ነው ለማለት የፈለግነው። ሌላው የዛሬ በሽተኞች ከበሽታቸው ለመዳን ሳይሆን የሚፈልጉት በሽታቸውንም ለህዝብ ሁሉ ለሀገር ሁሉ በማሰራጨት ሁሉንም ሰው በሽተኛ አድርገው ተያይዞ በማለቅ ሀገሪቱንና አህጉሪቱን ወይም የኢትዮጵያን ምድር ለጠላቶቻችን ለማስረከብ የሚሰሩ ናቸው። መነሻና መድረሻቸውን የማያውቁ፣ መጥፋትና መጠፋፋትን የሚያወሩ፣ የሚናገሩት ነገር በሙሉ ይህ መባላትን መጨራረስን ስፖንሰር የሚያደርግ ነው። የሚሳደብ ሰው ቀጥሎ መመታት ነው የሚጠብቀው። ዘላፊ ሰው፣ ነቃፊ ሰው፣ ሌባ ሰው፣ ገዳይ ሰው፣ አስገዳይ ሰው፣ አንደበቱም ሁለመናውም ነገሩን ለርኩሰትና ለጥፋት የሚያውል የሚሰራ ሁሉ ያ ሰው ጠፍቷል። በተገኘበት እንዲጠፋ የሚመኝ፣ ተስፋ የቆረጠ፣ በቁም የሞተና ሊሸክፈው የሚችል ጠላት እያፈላለገ ያለ ብኩን እንደሆነ አውቆ ከዚህ ለመውጣት ጥረት እናድርግ። የእናንተ ምሁርነት ምን አመጣ? የእናንተ ገንዘብ ምን አመጣ? የእናንተ እድሜ ምን አመጣ? የእናንተ ሀገራትን ማወቅ ምን አመጣ? የእናንተ በተለያዩ ዓለማት መንቀሳቀስ ምን ተሞክሮ ይዞ መጣ? So ያመጣችሁት ተሞክሮ በገንዘብም በእውቀትም በየትኛውም አግባብ ይጠቅማል አይጠቅምም በሚለው calculate አድርጋችሁ በእውነት ያን ነገርስ ለማስተግበር አብራችሁ ናችሁ ወይ? በየቦታው ይሄ የሚጮኸው ሁሉ ይተዋወቃል ወይ? ጩኸቱ በመጮሁ የሚያገኘውን አስቦ ነው ወይስ ጩኸቱ በጋራ ለጋራ የሆነች ሀገር ለመስራት ፈልጎ ነው? ትተዋወቃላችሁ? በእውነት ቅንነትስ አላችሁ? አጀንዳችሁስ ኢትዮጵያ ነች? ኢትዮጵያ እንድትሻገር ነው የምትፈልጉት? ሰው በጎ እንዲሆን ነው የምትፈልጉት? አጀንዳችሁን check አድርጉት። እኔ በእኔ እድሜ ባወቅኩት ቁጥር፣ በተረዳሁት ቁጥር፣ ባነበብኩት ቁጥር፣ በማንኛውም መልኩ እዚህ ሀገር ውስጥ አጀንዳ ያለው ትውልድ የለም። አጀንዳ ያለው ትውልድ አላየሁም። አጀንዳ አልባ፣ የተላላኪነት መንፈስ የተጠናወተው ባለጌ ትውልድ፣ በየሄደበት ሆድ አደር አፍና ሆድ ብቻ ያለው ትውልድ የሚሸቅልበት፣ እድሜውንም እውቀቱንም ማንኛውም ነገሩን ያባከነ ብኩን ትውልድ የሚበሻቀጥበት ፖለቲካና ፖለቲካ መሰል ነው ያየሁት። ሁሉም ነገርን በዚህ ልክ ለማርከስ የሚሰራ የሚመስል ወራዳ ቡድን አይቻለሁ ኢትዮጵያ ውስጥ እንጂ ኢትዮጵያን ለማሻገር ሲባል አንተ ትብስ፣ አንተ ትብስ፣ አንተ ጋር ይሄ እውቀት አለ፣ አንተ ጋር ገንዘብ አለ፣ አንተ ጋር ይሄ አመለካከት አለ፣ አንተ ጋር ይሄ ኃይል አለ፣ እሱን ተጠቅመን ሀገራችንን እናሻግር የሚል ምንም አይነት የመግባባት መንፈስ የለም። ጠላትን በየሰፈሩ መደርደርና በዛ ስሜት በሰከረና በረከሰ መንገድ የምትሄዱ ለዛ ነው ታሪክ የማያስተምራችሁ። ታሪክንም አንሱት፣ እናንተም የምትሰሩት ታሪክ ሁልጊዜ የውርደት የሞት ታሪክ ነው። የሰማችሁትም እሱን ነው። እንኳን ተደርጎ ሳይደረግ ዛሬም በገዳይነት የምትፈክር አለ። ሙት ነህ። ዘመን የተፋህ እርኩስ መንፈስ የሚጋልብህ ብኩን ትውልድ እንደሆን ካውቀህ ተመለስ፣ ዳን፣ ዛሬ ሞግት፣ ሰዎችን ብለጥ፣ እንድታሸንፍ ነው። በገዳይነት አታሸንፍም። እንድታሸንፍ ከፈለግ፣ እድሜም እንዲቀጥል ከፈለግ ሞግት፣ ሀሳብ አምጣ፣ መድረኩን ተጠቀም። አሸናፊ ሰው፣ አሻጋሪ ሰው፣ ትሁት ሰው፣ አዛኝ ሰው፣ አዋቂ ሰው፣ ምሁር ሰው ያገኘውን አጋጣሚ በሙሉ ይጠቀማል። ወያኔ እኮ አቶ ስዩም መስፍን የሞተው ሰውዬ እብድ ነኝ ብሎ ደርግን ለመሰለል ከውሻ ጋር የወደቀ አጥንት እየተሻማ ይግጥ ነበር ይባላል። የሰዎችን ሰገራ፣ የደረቀውን ሰገራ የሚቆረጥሙ ሰዎች ነበሩ። Means እስከዛ ድረስ የረከሰ ነገር ላያቸው ላይ እየፈጸሙ ግባቸውን ለማሳካት ይሄዳሉ እንጂ አንተ ክልል ወስነህ ህዝብን ከህዝብ ጋር እየሰደብክ ያገኘውን ሁሉ እየተናከስክ በየሄድክበት ጠላት እየደረደርክ